ዘመነን አሁን መጠየቅ ይቻላል። የት ነህ ምንድን ነህ ማለት ይቻላል። መሞገት ይቻላል። ወይ ዘመነን እግሩን አስረውት እንደ ዶሮ ከዛ እንደ puppet ድራማ የሚያሰሩት ከሆነ መናገር አለበት፣ ወጥቶ መናገር አለበት። ይህ ሁላ ትርምስ ሲፈጠር የአንድ ፋኖ የአንድ ድርጅት መሪ ራሱን ደብቆ እንደ ባህታዊ እንደ የሚቀመጥበት አስረስ ማረ እንደ መሪ act የሚያደርግበት ምንድን ነው የሆነው? መጠየቅ። ዘመነን መጥላት አይደለም፣ መጠየቅ። የት ነው ምንድን ነው ለምንድን ነው ብሎ መጠየቅ ምን ይገላል? ድርጅቱን ማዳን ከተፈለገ የአማራ ፋኖ በጎንደርን ማዳን ከተፈለገ ይሄ ነው። ጎንደሮቹ ጨርሰዋል። እውነቱን ስነግራችሁ ማለት ነው። የአማራ ፋኖ በጎጃም በነ አስረስ ማረ ቀፎ እንዳደረጉት አቅም እንደሌለው ስላወቁ የሆነ ነገር እንኳን ከመጣ ጎንደርን ከነ ወልቃይቱ ገንጥለው ክልልና ሀገር መሆን ነው ይፈልጉት። እውነቱን ስነግራችሁ ማለት ነው። ምክንያቱም እዚህ በፌዴራሉ ስልጣን ውስጥ በባህር ዳር ፖለቲካ ውስጥ ወሳኙን የገዳይ ስፍራ የያዙት እነሱ ስለሆኑ ይህን እያደረጉ ነው። ደውሉ፣ መጠየቅ፣ መሬት ላይ መጠየቅ። ይሄ የብህትውና ስራ አይደለም። ይሄ የሃይማኖት ስራ አይደለም። ይሄ ሰበካ አይደለም። በፍቅር ይለቅ፣ ውስጥ ለውስጥ ይለቅ የሚባል ይሄ ድፍረት፣ ቆራጥነት ነው የሚያስፈልገው። ይሄ በላይ ዘለቀ የሆነ ህዝብ ነው የሚያስፈልገው ማለት ነው። ስለዚህ በዚህ ጉዳይ ላይ በደንብ ልትሰሩ ይገባል፣ ልትነጋገሩ ይገባል። እኔ እስከ መስከረም ድረስ ከጎጃም አልወጣም። ምናልባት ለውጥ መጥቶ ሪፎርም አድርገው ወንጀለኛ ገዳይ አስገዳዩ የአማራን ወጣት የአማራን ህዝብ ያስጨረሱ ከስርዓቱ ጋር ተመሳጥረው ፋኖን ያስፈጁ ወጣቱን ለእልቂት የዳረጉ እነ አስረስ ማረ እነ ጥላሁን አበጀ ለፍርድ ከቀረቡ እነ አበጀ በለው ለፍርድ ከቀረቡ ብቻ ከጎጃም የምወጣው እነዚህ የአማራ አስገዳዮች፣ ቀሻቢዎች፣ እነዚህ አስተኳሾች እነዚህን በደንብ ተነጋግረን ነው የምንወጣው ማለት ነው። ሁለት ነገር ይቀረኛል፣ እሱን ተናግረን እንሄዳለን። ምስራቅ ጎጃም የአማራ ፋኖ በጎጃም በላይ ዘለቀ 8ኛ ክፍለ ጦር በደባይ ጮቄ ብርጌድ ስለሱ እንነጋገራለን ማለት ነው። አላችሁ tap tap አድርጉ፣ tap tap አድርጉ እና ሌላ የባለሀብቶችን ንግድ እናወራለን። አሁን እንዴት አድርገው አማራና አገውን አጣልተው በመሬቱ ላይ ያለውን ማዕድን እንዴት እንደሚወስዱ። ስለዚህ የብልጽግና መንግስት ደግሞ እንትኑን ስላቀለሉለት እነዚህ የአማራ ባለሀብቶች የሚፈልጉትን ማዕድን ፈልገው አገውና አማራን አታኩሰው አጋድለው ሰውን ስለሚያጸዱለት ከዳር ሆኖ ነው የሚያየው፣ አያገባውም። እነዚህ ሁለቱንም አስታጥቀው እንዴት ገበሬና ገበሬ እንደሚያስፈጁ እሱንም እነግራችኋለሁ ማለት ነው። በደንብ ነው የምነግራችሁ፣ ቦታ ጠቅሼ ስፍራ ጠቅሼ ማለት ነው። ስፍራ ጠቅሼ ጎጃም ተበላሽቷል፣ ጎጃም ደክሟል። ይህን ስናገር ለምን በጊዜ ተነቃ በደንብ ሳይሞት ጎጃም በደንብ እንኩትኩቱ ሳይወጣ ለምን በጊዜ ነቃብን፣ ለምን ለህዝብ አሳወቀብን ብሎ አበበ በለው ሊናደድ ይችላል። እንዴት አስረስን ይናገረዋል? ይኸው ዘመነን እየተናገረው ነው፣ ጎጃሞችን እየበጠበጣቸው ነው ሊል ይችላል ያ ነጋዴ። ምክንያቱም ጎጃም ካልደከመ ጎጃም ካልፈረሰ የጎንደሩ squad የሚፈልገውን ፖለቲካ ለማራመድ ስለማይችል ማለት ነው ስለማይችል እኔ ደግሞ የማንቃት ግዴታ አለብኝ። Interest አለኝ፣ ጎጃም ውስጥ interest አለኝ ብያለሁ። Interest ኤ ደግሞ ሃይማኖቴ ነው፣ ኦርቶዶክሳዊነቴ ነው፣ ማዕተቤ ነው። ጎጃም ውስጥ ምን አገባ? ያገባኛል። ገደል ግባ እልሃለሁ፣ ገደል ግባ እልሃለሁ። ከቅባታሙ ጋር በቃል ነው በጽሁፍ ነው ጉሩምቦ ለጉሩምቦ እያያዛል። አለቀ። የሚሞቱት መሪጌቶቼ ናቸው። የሚሞቱት ካህናቶቼ ናቸው። የሚሞቱት ነገ ጳጳስ፣ ፓትርያርክ ወንድሞቼ መነኮሳት ናቸው። የሚሞቱት ነገ ቤተ ክርስቲያንን የሚረከቡ የአብን ያገባኛል፣ ስለ ጎንደር ያገባኛል፣ ስለ ትግራይ ያገባኛል፣ ስለ ኦሮሚያ ያገባኛል፣ ስለምን ያገባኛል። ሃይማኖት እዛ interest አለኝ ብያለሁ። መብቱ ነው። ሌላ እስላም የፈለገው ማለት መብቱ ነው። በዘር አይደለሁም አይደለሁም፣ ግንስ ሃይማኖቴ እዛ አለኝ ሃይማኖት፣ ገዳማት አሉኝ እዛ፣ ታሪክ አለኝ እዛ። እንኳን እዛ አርመን፣ እንኳን እዛ ህንድ ሃይማኖት አለኝ። የኢትዮጵያ እስላም ቅድም እንደነገርኳችሁ ለፍልስጤም እስላም ላንቃው እስኪቀደድ እየጮኸና እየሮጠ፣ እኔ ጎጃም ውስጥ ላለ ኦርቶዶክሳዊ እንትን ስል ከእስላም ከዋሃቢ እስላም ጋር እኩል የምትሰድበኝ አማራ ባናትህ ትተከላታለህ። ምንም አታመጣም። ምንም ምንም አታመጣም። ወንድ ወንድ የሆንክ ምንም አታመጣም። መጽሐፍ ብቻ ነው። አንተ አናሳ ስለሆንክ ሌላ ምንም ነገር ስለሌለ ዘመድኩን እንደዚህ ምናምን ብለህ መጽሐፍ ነው። ሌላ የምታመጣው ነገር። ተመልከቱ። አሁን ፋይናንሱን በማን አስያዘ? ዘመነ ካሴ በማን አስያዘ? ፋይናንሱን በምዕራብ ጎንደር ልጆች፣ በምዕራብ ጎጃም ልጆች አስያዘ። በምዕራብ ጎጃም ልጆች አስያዘ። አሁን የወጡትን እንትኖች ላሳያችሁ። ቤተልሔም ስዊዘርላንድ የአማራ ማህበር ስማ፣ እለጥፍላለሁ፣ በደንብ አምጥቼ እለጥፍላለሁ። ግን ተመልከቱ፣ የአማራ ማህበር በኔዘርላንድ፣ ይቅርታ፣ በኔዘርላንድ የአማራ ማህበሮች አስረስ ማረ ይህን ጽፎላችኋል አይደል? ይህን ጽፎላችኋል። የአማራ screenshot አንሱ። የአማራ ማህበር አስረስ ማረ ዳምጠን የጻፈው ነገ ለጥፍላችኋለሁ። የአማራ ማህበር ህዝብ ከደረሰበት የዘር ማጥፋት አደጋ ለመከላከል የአማራ ፋኖ በሁሉም የአማራ ጠቅላይ ግዛቶች የተጠናከረ ትግል ላይ መሆኑ ይታወቃል። ስለሆነም የአማራ ፋኖ በጎጃም በተቆጣጠረባቸው ጎጃም ውስጥ ባሉ ከተሞችና የገጠር ቀበሌዎች በጦርነቱ ለተጎዱ የማህበረሰብ ክፍሎች እንዲሁም በአገዛዙ ለተዘረፉና ለወደሙ የማህበረሰብ መገልገያ መሰረተ ልማቶች መልሶ ለማቋቋም የአማራ ፋኖ በጎጃም ባቀረበው ሰብአዊ ድጋፍ ጥሪ መሰረት የአማራ ማህበር በኔዘርላንድ ጥሪውን ተቀብላችሁ ጥር 9 2025 ዓ.ም. 141,500 ብር ላደረጋችሁ ታላቅ አስተዋጽኦ በእጅጉ እያመሰገንን ከታላቅ አክብሮት ጋር የድርጅታችንን ይህን የምስክር ወረቀት ሰጥተኖታል። አስረስ ማረ ዳምጠ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ። ምን አባ ገባና ነው እሱ የገንዘብ መቀበል፣ እሱ ገንዘብ መረከብ ውስጥ ምን አገባው? የፋይናንስ ስርዓት አለ፣ የፋይናንስ አስተዳዳሪ አለ፣ የፋይናንስ ቦታ አለ። ይሄ ገንዘብ ለአማራ ፋኖ በጎጃም ቁጥ አልገባም። በሚሊዮን የሚቆጠሩ እንዲህ አይነት ዘረፋ ያካሄደ ወንበዴ ሌቦች ናቸው የተሰበሰቡ ሌቦች። እዛ በረሃ ውስጥ እንደዚህ አይነት እንትን ለማዘጋጀት ያለ አይመስለኝም። ይሄን የሚያዘጋጁት እነ ይሄን የሸበሉ ወይ እነ አማኑኤል አብነት ወይ ኡጋንዳ የተቀመጠው ሰራዊት ነው ይሄን የሚያዘጋጀው። ምክንያቱም መብራት ያለበት ቦታ፣ print out ማድረግ የሚችሉበት፣ ኢንተርኔት ያለበት ቦታ የሚቀመጡ ሰዎች ማህተሙ አላቸው፣ ምን አላቸው። ከዛ በኋላ ያችን የተጻፈች heading ላይ እዛች ላይ ያችን ጽፎ ይሰጣቸዋል። በዋትሳፕ ይልክላቸዋል። በዋትሳፕ ላይ አውጥቶ እዚህ ያደርጋሉ፣ መልሶ ይልኩለታል። ከዛ እሱ መልሶ ለእንትኖቹ ደርሶናል ደርሶናል እያለ ይቀበላል ማለት ነው። ስለዚህ የፋይናንስ ስርዓቱን የአማራ ፋኖ በጎጃም በ system ሲያስተካክለውና ልጆቹ መጥተው ሲሄዱ ጓ አሉ። እነ ጎጠኛው አሰግድ እዚህ ጀርመን ያለው ልጅ ጓ አለ። እንዴት ገንዘቡ ከኛ ወጣ አለ። ሲጠብቅ የነበረው ጥላሁን አበጃ አበደ። በቃ እኔ ወደ ሸበል በረንታ ይመለሳለሁ አለና ሽጦት የሚኒሻ መጫወቻ አድርጎት የሄደውን ሸበል በረንታ ተመለሰ። ከምስራቅ ጎጃም፣ ከምዕራብ ጎጃም፣ ከሰሜን ጎጃም ነቅለው መጡ። አንዳንድ መሳሪያዎችንም አሽሽተው ወደ አባይ ሸለቋቸው ተመለሱ ማለት ነው። ሸበል በረንታቸው ሌባ ሁላ። አሁን ምን አይነት ነገር ተከሰተ? ተመልከቱ። በደጀን በሞጣ ባህር ዳር፣ በደጀን ማርቆስ ቡሬ ባህር ዳር የ80 90 ኪሎ ሜትር ልዩነት አለ። በዚህ በሞጣ በኩል ይቀንሳል። ነገር ግን በሞጣ በኩል ያለው መንገድ እነሱ ሰሜን ጎጃም እና ምዕራብ ጎጃም በነበሩ ጊዜ የሞጣውን መንገድ የዘራፊ የወንበዴ የሰው ማገቻ አድርገው እንቅ አድርገው አስጨንቀው ሰው ሁሉ በቢኮሎ አባይ ጋር እየተዘረፈ እየተፈነከተ እየተገደለ እንዲሄድ እንዲማረር አድርገው ከጨረሱ በኋላ ሰው 90 ነው 80 ኪሎ ሜትር በቡሬ ጨምሮ ተዘርፎ ተገድሎ በየቦታው ኬላ ተጥሎ መከላከያ እዚህ ጋር እነሱ እዚህ ጋር አድርገው ዘርፈው አስመርረው ሊሰቃይ የነበረውን ህዝብ አሁን ነቅለው ከምዕራብ ጎጃም መጥተው ምስራቅ ጎጃም በቀደም ዕለት ከገቡ ጀምሮ በምስራቅ ጎጃም እነሱ ባሉበት ቀጠና መስመር ማለት ነው። ይሄ የቡሬ ባህር ዳሩ መንገድ ደውላችሁ ሹፌር ጠይቁ። እገታ ቀረ፣ ያ ሁላ 30 ሺህ 40 ሺህ ብር ክፈሉ ማለት ቀረ። አነስተኛ ገንዘብ እየተቀበሉ ምክንያቱም ፋይናንስ ያስፈልጋቸዋል። የምዕራቡ ስለዘጋባቸው እዚህ የምስራቁን ሰላማዊ አድርገው መኪኖች ደግሞ በምስራቁ ከሚሄዱ በምስራቅ ጎጃም ከሚሄዱ በምዕራብ ጎጃም ከሚሄዱ በምስራቁ መንገድ ማለፍ ስለሚቀላቸው በዚህ ለማለፍ ያስቸግሯቸው የነበረው የነ ጥላሁን አበጀ የነ አስረስ ማዕሬ ዘራፊ ቡድን የነ ማስረሻ ዘራፊ ቡድን ስለነበረ አሁን ከዛ ነቅለው ሲመጡ እዚህ ይሄኛውን መንገድ ምን አደረጉት? ሰላም። ሹፌሮች ከትላንት ወዲያ ጀምሮ በምዕራብ ጎጃም በቡሬ መሄድ ትተው በዚህ በሰላም እየተደዋወሉ ነጸና ቀጠናው ነፃ ሆኗል አሉ። አሁን ራሳቸውን ማደራጀት ይሄን የሚፈቅድላቸው ማን ነው? ራሱ የብልጽግና ከብልጽግና ጋር ተናበው ስለሆነ የሚሰሩት የሚያደርጉላቸው። ስለዚህ አሁን የሚሸረጥነው ሚኒሻ ይሄ እነ ገደብጌ ኃይሉ የሚያሰለጥኑት ሚኒሻ እነ አስረስ መከላከያው አንድ ላይ ሆነው ይሄንን የአማራ ፋኖ በጎጃም መንገድ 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 ይዘውበታል። መውጫ የለውም። ጸብ መጣ እንኳን ከተባለ ለመጨረስ ያመቻቸዋል፣ ለመምታት ያመቻቸዋል። የፈለጋችሁትን በሉ፣ እውነቱን ነው የምነግራችሁ። ለመጨረስ ያመቻቸዋል። ስለዚህ ምን ማድረግ አለባቸው? የአማራ ፋኖ በጎጃሞች መንቃት አለባቸው። በጎጃሞች መንቃት አለ። የአማራ ፋኖ በጎጃም ውስጥ ያሉ አገዎችም ትክክለኞቹ መንቃት አለባቸው። አሁን እነ ሞጣ አይታችሁ እንደሆነ ዘመድኩን በቀለ አያፈርሰንም፣ ዘመድኩን በቀለ አያፈርሰንም፣ ማማ እናስረስ ይችላሉ፣ መፍትስ ይችላሉ ይላል። እኔ ምን አባ አፈርሳለሁ? አንተን አናትህን አፈርሳለሁ እንጂ ልብህን አፈርሰዋለሁ። እኔ እንቅልፍ አሳጣለሁ። እኔማ ተቋሙን ለማዳን ነው እየሰራሁ ያለሁት፣ እያጋለጥኩ ያለሁት። ደውሉ። እኔ ስናገር ምድር ላይ መደወል፣ ዘመድ አላችሁ፣ ወገን አላችሁ፣ ምን አላችሁ፣ መደወል። ፋኖ ምን እያረጋችሁ ነው? ጎጃም መደወል ይነግራችኋል። ሰው ነቅሎ አዲስ አበባ ገብቷል፣ እየተንከራተተ ነው። ባህር ዳር ጥሩ ኑሮ የሚኖሩ ሰዎች እየተፈረጁ ይሄማ ፋኖ ነው ይሄ ምን እያሉ ይገሏቸዋል፣ ያግታቸዋል፣ ይሄን ብር አምጡ ይሏቸዋል። እየደወሉ እየደወሉ ልጆቻቸውን ትምህርት ቤት መላክ ያልቻሉ ሰዎች አሉ። ምክንያቱም ተናበው ስለሚሰሩ፣ ተናበው ነው የሚሰሩት። ጎጃም የገባው አጋንንት መቀጥቀጥ አለበት። እኔ አሁን ለህዝቡ ነው እየቆምኩ ያለሁት። እኔ ለተጎዳው ህዝብ ነው እየቆምኩ ያለሁት። ለምን ለዚህ ህዝብ ተናገርክ የሚለኝ ካለ በአናትህ ተተከል ነው የምለው። ምንም አባት ታመጣም፣ ምንም አባት ታመጣም። ያ ስለዚህ እነዚህን ብርጌዶች አሁን የሚገጥማቸውን ተመልከቱ። እነዚህ አሁን የነገርኳችሁ የስምንተኛ ክፍለ ጦር በደባይ ጮቄ ብርጌድ በሜዳ ያስቀረ ነው። ይሄ ጦር አሁን እነ ጥላሁን አበጀ ሊያፈርሱት የመጡት ማለት ነው። የካቲት 26 2016 ዓ.ም በስድስት አቅጣጫ በተመስገን ጥሩነህ በተመራ ኦፕሬሽን ፋኖን ከበባ በማድረግ በወጣ የመከላከያ አድማ ብተና ፖሊስ ጥምር ኃይል ላይ የደባይ ጮቄ ብርጌድ፣ የቦቅላ አባይ ብርጌድ፣ ከደብረ ማርቆስ ንጉሥ ተክለ ሃይማኖት ብርጌድ እንዲሁም ከስናን አባ ጀሜ ብርጌድ ጋር በመጣመር በደብረ ኢየሱስ ስፍሬ ሽሜና ዋሻ በተባሉ የጮቄ ተፋሰስ ቦታዎች ሁለት ሬጅመንት ጠላት ቅርጥፍ ተደርጎ ለወሬ ነጋሪ ሳይተርፍ ሳይመለስ ቀርቷል። ይሄን ተነሳሽነት ነው እነ ጥላሁን አበጀ እነ አስረስ ማረ ውሃ የቸለሱበት። ጎጃም ጀግንነት ወንድነት ሳይቀረው የጎጃም መሪዎቹ ያለ መሪ ደግሞ አይሆንም።
ሰራዊት ያለ መሪ አይሆንም። እነሱ አደባዩት ማለት ነው። ሶስተኛ፣ መስከረም 26 2016 ዓ.ም ዘመቻ መቶ ተራሮች በተባለው ክፍለ ጦሩ ደባይ ጮቄ ብርጌድ ኦፕሬሽን በመስራት ከተማ በመግባት ጠላትን በመደምሰስ የፖለቲካ እስረኞችን ሰብሮ በማስፈታት የመከላከያን ሎጂስቲክና ቁሳቁስ መቆጣጠር የቻሉት እነዚህ ብርጌዶች ነበሩ። ቺቹ ብርጌድ ናት። ከታህሳስ 20 እስከ 27 2017 ከእናርጅ ደጀን ቢቼና ሉማሜና ከቁ በመውጣጣት ሁለት ጄኔራሎች ኦፕሬሽኑን እየመሩ ጄኔራል መድፍ፣ ድሮን እንዲሁም ቢኤም እና የመሳሰሉትን በመያዝ ደባይ ጮቄ ብርጌድ ውጊያ የከፈተ ሲሆን ይህች እንዳለት የጸናች ብርጌድ ባላት መሳሪያ ትንቅንቅ በማድረግ ምንም እንኳን አሰላለፏ የዳዊትና የጎልያድ ቢመስልም የዳዊትን ታሪክ በመድገም ጠላትን በመቀጥቀጥ ለአንድ ሳምንት የሞት ሽረት የፊት ለፊት ውጊያ በማድረግ በርካታ መከላከያ አፈር አስግጣ በርካታ መሳሪያ ማርካ ወደ መጣችበት መልሳለች። ክላሾቹ ተቆጥሮ የማያልቁ ክላሾች ገቢ ተደርገዋል። በዚህ የተበሳጨው ጠላት ጥር 5 2017 የምስ 2000 ሻለቃ ሊያፍን በሌሊት ሲንቀሳቀስ ሻለቃዋ ቀድማ በመረጃ ደፈጣ በመያዝ በሌሊት በመቀጥቀጥ አንድ አይሱዙ የመከላከያ አስከሬን አስታቅፋ ልካለች። ከቁይ ከጠላት ቅርብ ርቀት 2 ኪሎ ሜትር ርቀት ላይ የምትገኘው 3 ሻለቃን የገጠር ቀበሌን ለመያዝ ጥር 19 2017 ዓ.ም የተንቀሳቀሰውን ወራሪ ጠላት የብርጌዱ አምስቱም ሻለቆች ከበባ በማድረግ በማዝረክረክ በርካቶችን ሙትና ቁስለኛ በማድረግ እንደ ቀንድ አውጣ በ1 ኪሎ ሜትር ራዲየስ ቁይ ከተማ ጭንቅላቱን ቀብሮ ወደሚኖርበት ከተማ ቁይ አስገብተዋለች። በጣም ጠንካራ ብርጌድ ማለት ነው። የደባይ ጮቄ ብርጌድ አደረጃጀትን ስትመለከቱት ደግሞ ሲቪል አደረጃጀት ውስጥ ከ18 የብርጌድ አመራር 4 የማስተርስ ዲግሪ፣ 4 የመጀመሪያ ዲግሪ ሲዋቀሩ ወታደራዊ አደረጃጀቱ ደግሞ ከኢንስፔክተር ጀምሮ በምርጥ ወታደራዊ ጥበበኞች የተዋቀረች ጠንካራ ብርጌድ ናት። በዚህ ወረዳ ካሉት 23 ቀበሌዎች 22ቱን የቀበሌ ህዝባዊ አደረጃጀት መዋቅር በመዘርጋት በቀበሌ 7 ኮሚቴ በማቋቋም ማህበረሰቡ ራሱን በፋኖ አደረጃጀት እየተደራጃጀ እየተዳደረ ይገኛል። ይህን ሲያደርጉ ማህበረሰቡ በስንቅም በትጥቅም ቀዳሚያችን እሱ ነው በማለት ይረዷቸዋል፣ ይታደጓቸዋል ማለት ነው። የብርጌዱ አመራሮች ከየትኛውም ቦታ የተሻለ የትምህርት ደረጃ ያላቸው በወታደራዊ አስተዳደርም ኢንስፔክተርና በርካታ ባለማዕረጎች ሲሆኑ በዚህ ልክ ተዋህደውና ተዋደው እየተዋደቁ ባሉበት ሰዓት በራስ አርበኛ ዘመነ ካሴና በሻለቃ ዝናቡ ትንሿ ደጋዳሞት ተብላ የምትታወቀውን ብርጌድ እነ ጥላሁንና መሰል የስልጣን ጥመኞች ዘመቻ ከፍተውባት ለማሽመድመድ እየተውጠረጠሩ ይገኛል። አመራሩ የተዋቀረው በጠቅላላው የብርጌዱ የታጠቁ የፋኖ ኃይል ሲሆን ሴረኛው ጥላሁን አበጀ አመራሩን እኛ ካልመረጥንላችሁ አይሆንም በሚል የተወሰኑትን የሱ ተከታዮችን በመያዝ ጦሩ ሳያውቅ ሪፎርም ሰራሁ በማለት የጠላት አጀንዳ ከፍቶብናል። የጥላሁን አበጀ የቅርሻት ትሩፋቶችና ስራዎቹን ዘመዴ ለህዝብ አሳውቅልን፣ ለዓለም ንገርልን። ኡጋንዳ ያለው የነሱ ነው፣ አሜሪካ ያለው የነሱ ነው፣ ካናዳ ያለው የነሱ ነው። አክቲቪስቱ ሁሉ የነሱ የተገዙ ስለሆነና ስለማያደርሱልን ዘመዴ ይህንን አድርስልን ብለውኛል። አንደኛ ሐምሌ 2015 የብልጽግናን ስርዓት በብቸና ሸበል በረንታ ማፈራረስ ሲቻል ከብቸና መሐሪ ይመኑ የሚባል ጀግና ባለሀብት በግሉ ብሬን በመግዛት ፋኖን በማጠናከር በጀግንነት እያደራጀና እየተዋጋ ባለበት ይህ ሰይጣን መሰሪ ሴራ በመጠንሰስ በመጀመሪያ ከትግሉ አስወጣው። ከዚያም የራሱን መኪና ይዞ እየሰራ ባለበት ሰዓት ጎንጅ ቆለላ ላይ ጥላሁን አበጀ ይህንን ጀግና ባንዳ ነው በማለት ለጎንጅ ፋኖዎች የተሳሳተ መረጃ በመስጠት አስረሽኖታል፣ እንበቀለዋለን ይላሉ። ሁለተኛ፣ በአማራ ፋኖ በጎጃም የበላይ ዘለቀ 8ኛ ክፍለ ጦር ቃል አቀባይ የነበረ ሲሆን ክፍለ ጦሩን በሴራ ለሁለት በመክፈል አሁንም አብሮ እንዳይሰራ አድርጎታል። ምክንያቱም ጥላሁን አበጀ ከነ ብርሃኑ ነጋ፣ ከነ መሳይ መኮንን፣ ከነ ደረጀ ሀብተወልድ ከግንቦቴዎች ጋር የሚነጋገርና የአማራ ፋኖ በጎጃምን ሽባ የሚያደርግ ነው ማለት ነው። ሶስተኛ፣ እሱ ከተወለደበት ሸበል በረንታ ላይ ፋኖን በመከፋፈል ዛሬም እርስ በርስ ሲዋጉ ውለው ሲገዳደሉ ከርመዋል። እሱን አይመታውም፣ እሱ አይገደልም፣ እሱ አይሞትም። ፋኖቹ ግን ለሁለት አታኩሶ ያበጣብጣቸዋል። 24/7 አስረስ ማረና እሱ ኢንተርኔታቸው ክፍት ነው። የአማራ ክልል data ም ተዘግቶ ምንም ተዘግቶ በግላቸው ግን ልዩ ኢንተርኔት አላቸው ማለት ነው፣ ከነመሳይ መኮንን ጋር የሚያወሩበትን። ሶስተኛ፣ እነ ጥላሁን አበጀ በተቀመጠበትና በሚመራበት አባ ኮስትር ብርጌድ ጠላት ይዞታውን በማስፋፋት ሙሉ ቀበሌውን ሲወረው ለሱ ምኑም አይደለም። ለምሳሌ እሱ ካለበት አባ ኮስትር ብርጌድ የትመን፣ የማህበረ ብርሃን፣ ዴንሳ፣ አንከርክር፣ ብቸና፣ ደብሮይራ፣ ጠልማ ይሄ ሁሉ ቀበሌ በሚሊሻ ተይዟል። በአስረስ እንትና በጥላሁን አበጀ ምክንያት ተይዟል። ይሄ ሁሉ እሱ በሚወሸቅበት ፋኖ ጠላት ስሙን ሲጠራ የሚርደውን ፋኖ ምስጋናውን በወገን በማደራጀት አስከብቦ አስገድሎታል። ፋኖውን ማለት ነው። በአሁን ሰዓት ጀግናው ፋኖ ጊዜውን ለማስገደል ደፋ ቀና እያለ ይገኛል። አምስተኛ፣ እንደ አለት የጸናችውን በተማሩ ኃይሎች የተዋቀረችውን አንዲትም ቀበሌ ለጠላት ያልሰጠችውን ደባይ ጮቄ ብርጌድን ባልሆነ አነጋገር ድል የራቃት ግራር ነቀልኩ ዋርካ ተከልኩ በማለት ለመከፋፈል እየለፈለፈ ይገኛል። ይሄ ሰው ዶክተር እንዳለማውን በማሴር ከትግሉ እንዲስት በማድረግ በዱላ እየደበደቡ የሚያወጣውን የሲቃ ድምፅ እየቀረጹ እነ ጥላሁን ይሳለቁበት ነበር። እኛ እስከ ቀራኒዮ ድረስ ይችን ብርጌድ ይዘን እንሄዳለን። ነገር ግን እኛ በቀጣይ የሚሆነው ነገር አስፈሪ ነው የሚሆነው። ምክንያቱም የልጅ ለሃጭ እንዴት እንደሚያረበር ልነግራችሁ አንችልም ነው የሚሉት። እንግዲህ አማራ ፋኖ በጎጃም 8ኛ ክፍለ ጦር አካል የሆነው የዛምብራ ብርጌድም በእናጅማና የዘባ ከህዝቡ የሰበሰቡትን 1.8 ሚሊዮን ብር ህዝቡ ከዚህ ቀደም ህዝቡ በፍላጎት የሰጣቸው መሆኑ የሚታወቅ ሲሆን አሁን ደግሞ የእናጅማ እና የዝባ ቀበሌ ነዋሪዎች 1 ኩንታል ጤፍ ስጡን፣ ከአንድ አርሶ አደር ወይም 6,000 ብር ስጡን እያሉ እያንገላቷቸው ይገኛሉ ማለት ነው። እና አሁን የጠቀስኩላችሁ ቀበሌዎች በሙሉ አስይዟቸዋል። ምናልባትም ግን ከምዕራብ ጎጃም መጥተዋል። ስለዚህ የምዕራብ ጎጃም የሆናችሁ አገው፣ አማራ የምትባባሉ ሰዎች ቆም ብላችሁ ይሄን እዩት። ሸንጎነት ኖሯችሁ አማራ ጠፍቶ እኛ በአማራ አስከሬንና ሞት ላይ የአማራን መንበር እንይዛለን የምትሉ፣ አማራ የሚባል የለም የምትሉ ሰዎች ግን ከዚህ ቀጥሎ የሚመጣው አማራ ነኝ አለሁ ከሚል ሰው ጋር ፊት ለፊት ትገናኛላችሁ። ያን ጊዜ የሚመጣውን መቀበል ነው ማለት ነው። አይቀርም። አንዳንደኛው ነገር በጸሎት በምናምን አለም አይቀርም። ይደፈርሳል፣ ይጠራል፣ ይደፈርሳል፣ ይጠራል። መሞት ሲሰለቸው አማራው፣ መሞት ሲሰለቸው ኦርቶዶክሱ ያን ጊዜ ይጠራል ማለት ነው።